አላቅም። ከትናንትና ማታ ጀምሮ ቤት አልመጣችም። ይኸው ቲና ራሱ ተጨንቃለች።
አልገባኝም። ብሌን ጠፋች?
ትቀልጃለሽ እንዴ? ጠፋችሁ እኮ የእኔ ብሌን ናት።
ምን እያደረግሽ ነው? ያሳመምሽ ነው። ልቀቂኝ።
ተናገሪ። ብሌን የት ነው ያደረግሻት?
ሁላችሁም ተሰብስባችሁ አንድ ላይ ገደል መግባት ትችላላችሁ።
አንቺ ማን አባሽ ሆነሽ ነው? ቆይ ብሌን ያገትሻት?
እኔ ይሄን ነገር ባውቅ አንተን ጠይቀሃለሁ።
ከዛ እዚህ ድረስ ይዘሽኝ የመጣሽው ይሄን ተራ ተረት ተረት ለማውራት ነው?
አንተ ደግሞ ተያዝክ ማለት ለእኔም አይቀርልኝም።
እገልሻለሁ። የት እንደደበቅሻት ትናገራለሽ። እሺ።
ምናልባት የተጣላችሁ ሰው ካለ
አንተ ና። ከአንተ ውጭ ሌላ ማን ይሆናል?
ሰሚኛለሽ? ምንም ቀልድ የሚባል ነገር የለም። እስካሁን ታገዝኩሽ በጣም።
Hello ማርቲ፣ ኧረ እባክሽ ብሌን ሳጠፋ አትቀርም።
ምን ማለት ነው? ብሌን ሳጠፋብን አትቀርም ማለት? ቆይ።
አላቅም። ከትናንትና ማታ ጀምሮ ቤት አልመጣችም። ይኸው ቲና ራሱ ተጨንቃለች። ትምህርት ቤት ራሱ አልሄድም አለችኝ እኮ።
እሺ አሁን ቆይ ቲና የት ነው የሄደችው?
አሁንማ ከአባዬ ጋር አድርጊያታለሁኝ። ግን አሁን እንዴት ብዬ ነው ብሌን የምፈልጋት? በእናትሽ ማርቲ ነይና አብረን እንፈልጋት።
አንቺስ እሺ የት ነው ያለሽው?
የብሌን መስሪያ ቦታ ልከፍት ነው።
እሺ በቃ አሁን እንመጣለሁ።
እሺ፣ አሁን የት ገባች? የት ብዬ ነው የምፈልጋት?
ቆይ ምንም ያለችሽ ነገር የለም ማለት ሄደን እንድንፈልጋት?
አረ ምንም አላለችኝም። ለቲና ለምሳ እንዲሆናት ሩዝ ገዝቼ ልውጣ ብላ ወደ ሱቅ ሄደች። ከዛ በኋላ አልተመለሰችም። ምን አለ አብሬያት በሄድኩኝ ኖሮ።
ታዲያ ለምን ወዲያው አልደወልሽልኝም ነበር?
እንዴ እኔ እንዴት በዛው ጠፋለች ብዬ አስባለሁኝ። ምናልባት ለእኔ ያልነገረችኝ ጓደኛ ምናምን ይኖራታል ብዬ ነው ያሰብኩትኝ። እንዴት ታግታለች ብዬ አስባለሁኝ።
ስታስቢ ብሌን ቲናን ጥላት የምትሄድ ይመስልሻል?
አረ ምንም፣ እኔ ምን አውቃለሁኝ። እንዲሁ ለራሴ ተጨንቄያለሁ። አንቺ ደግሞ በጥያቄ ልቤን አታስጨንቂው።
በቃ እሺ፣ እስኪ ተረጋግተን እናስብ። እንዴ ይሄ ነገር ውስጥ ሩት እጇ ሳይኖርበት አይቀርም።
አዎ አንቺ ምን አይነት ማረባ ሰው ነኝ። እርግጠኛ ነኝ ያቺ ሩትና ያቺ ህዝባ ስዩም አሉበት። ወይኔ ላገኛቸው ብቻ እኔ ምን እንደማደርግ አሳይሻለሁ። ቆይ።
እናንተ ምን ሆነሽ ነው እንደዚህ አጣድፋችሁ የጠራችሁ?
አንቺ ነሽ የጠራሽው?
እና ምን ላድርግ? እሱም አብሮን ይፈልግ እንጂ እኛ ከየት ብለን እናገኛታለን?
ቆይ ምን ተፈጥሮ ነው?
ብሌን ጠፍታለች። ከትናንትና ማታ ጀምሮ የለችም። አየናት የሚል ሰውም የለም።
ምን ማለት ነው ጠፍታለች ማለት? ዝም ብሎ መጥፋት አለ እንዴ?
እኛ ምን እናውቃለን አቤል። ስንጠረጥር ግን እዚህ ነገር ውስጥ ያለችው ሩት ትመስለኛለች። እሱን ደግሞ እርግጠኛ ነኝ።
ይሄን ያክል ጨክና?
ይኸውልህ አቤል፣ ሩት ከዚህም በላይ ማድረግ ትችላለች። ወይኔ ማርታ፣ የማንም መጫወቻ ሊሆን
እዚህ ተቀምጠን ጊዜ እየፈጀን እንዳለን ነው የሚሰማኝ።
እኮ። እሺ ቆይ አቤል፣ የት ብለን እንፈልጋት እንዴ? እኔ እኮ እሱ ነው ግራ የገባኝ። ወይኔ ጓደኛዬ።
ማርቲ ተረጋጊ፣ እንደዚህ አትሁኚ።
እሺ እረጋጋለሁ አቤል፣ እባክህ የሆነ ነገር አድርግ። እኔ ብሌን ላይ ምንም እንዲፈጠር አልፈልግም።
ምንም ነገር አይፈጠርም። አሁኑኑ ሩትን ሄጄ እጠይቃታለሁ።
አቤል ተረጋጋ እንጂ እንዴ፣ ትንሽ ማሰብ አለብን እኮ። እንደው አይበለውና ሩት ብትሆኑ ራሱ ያገተቻት ሄደን ብንጠይቃት እኮ በቀላሉ አታምንልንም።
ወዳ ነው የምታምንልን። ካለበለዛ ደግሞ አሳያታለሁ።
አሁን እዚህ መሞጋገሳችሁን አቁማችሁ እንዴት ብለን ነው ብሌን የምናገኛት? እሱን ብቻ አስቡ።
ገኒ ልክ ነች። እዚህ ተቀምጠን ጊዜው እየሄደ ነው። በዚህ ሰዓት ብሌን ምን እያደረጓት እንደሆነ አናውቅም። ስለዚህ መፍጠን አለብን።
እሺ ተነስተን እንውጣ ይባል፣ የት ብለን ነው የምንፈልጋት?
እሱም አለ ለካ። ቆይ ምን አይነት የተረገመ ቀን ነው? ለፖሊሶች ግን ተናግራችኋል?
እኔ አመልክቼ ነበረ፣ ነገር ግን 24 ሰዓት መሙላት አለበት አሉኝ።
አሁን ፖሊሶች ምንም ማድረግ አይችሉም። ስለዚህ ራሳችንን መፈለግ አለብን። በቃ እንፍጠን።
ቆይ ምን አሰብሽ?
ሩት ጋር መሄድ አለብን። በጸባይ ካልሆነ በግዴት እንደደበቀቻት ታወጣለች።
እኔም በማርቲ ሀሳብ እስማማለሁ። የኔ እኮ ምን እያደረገቻት እንደሆነ አናውቅም።
ስለዚህ እዚህ ቁጭ ብለን ሰዓት ከምንፈጅ አቤል አንተ ሩት ጋር ደውልላትና እቤት እንድትመጣ አድርግ። እኛ ደግሞ እዛ እንሄዳለን።
ትክክል ነሽ። ተነሱ ልጅ።
አዎ።
አቤል፣ ምንድን ነው እንደዚህ አጣድፈህ የጠራኸኝ? በዛ ላይ ደግሞ በጣም ዘገየ። ደግሞ ከነጭራዎቹ ነው የመጣኸው?
እገልሻለሁ።
ሩት ቆይ ተረጋጊ።
አንቺ ልቀቂኝ፣ እያሳመምሽኝ ነው። ልትገይኝ ነው እንዴ?
ማርቲ ተይ፣ በዚህ መንገድ አይደለም፣ እረፊ።
ልቀቂኝ። አንቺ ምንድን ነው የምትይኝ? ትሰሚኛለሽ? የት እንደደበቅሻት ትናገሪያለሽ። እሺ?
እባክሽን ልቀቂኝ። ቆይ ስለምንድን ነው የምታወሪው?
ማርቲ ረፊ ያልኩሽ እኮ።
ቆይ ምን እያደረግሽ ነው? ለምንድን ነው ያገላገልሽኝ?
እንዴት ስላደረግሽ የሚሆን ይመስልሻል እንዴ? እንዴት እንዲህ ስታደርጊያለሽ?
ቆይ እኔ ምን አደረግኩኝ? ብሌንን የት እንዳደረገቻት እየጠየቅኳት ነው።
ምን? ቆይ ስለምን ብሌን መጥፋት ነው የምታወሩት?
ሩት፣ ብሌን ጠፍታለች። የምታውቂው ነገር ካለ ንገሪን።
አልገባኝም። ብሌን ጠፋች? ቆይ እንዴት? መቼ?
ሩት ይኸውልሽ፣ ዛሬ በእጄ ትጠፊያለሽ። አታስመስይ።
እኔ እውነት ምንም አውቀው ነገር የለም። አቤልዬ፣ ቆይ የምታወሩት ነገር እውነት ነው? የእውነት ብሌን ጠፋች?
እንዴት በዚህ ሰዓት እንቀልዳለን? ቆይ
አቤልዬ፣ እኔም በዚህ ሰዓት እንደማታምነኝ አውቃለሁ። ግን ደግሞ አንድ ልነግርህ የምችለው እውነት እኔ ብሌን የት እንዳለች አላውቅም።
ምን ማለት ነው? እንዴት የት እንደሄደች አታውቂም?
እውነቴን ነው። እኔ እየዋሸሁ አይደለም።
እሱም ፖሊስ ጣቢያ ስትሄጂ እየዋሸሽ መሆን አለመሆኑን ታወሪያለሽ።
አንቺ ውሸታ! ቆይ አንቺ እንደዚህ ስላልሽ ምናምንሽ ነው የሚመስልሽ?
አቤል እባክህ እነዚህ ልጆች በሚገባቸው ቋንቋ ንገራቸው። እኔ ስለ ብሌን ምንም አውቀው ነገር የለም።
እንዴት ልመንሽ ሩት? በጣም ብዙ ጥፋቶችን እኮ ነው የምታጠፊው።
በቃ በአሁኑ ግን የእውነቴን ነው አቤል፣ እኔ ስለ ብሌን ጭራሽ ምንም አውቀው ነገር የለም።
ሩት ምን እልሻለሁ፣ ብሌንን አንድ ነገር አድርገሻት ቢሆን ግን በእኔ እጅ ነው እሺ የምጠፊው።
ቆይ እናንተ ግን የምታወራውን ነገር አምናችኋት ነው?
እንዴት አምናታለሁኝ? ግን በዚህ ሁኔታ ምንም ማድረግ አንችልም። አታያትም እንዲ አላቅም እያለች እኮ ነው።
ታዲያ ምን ጠብቅሽ ነበር? ሴትዮዋ እኮ ሩት ናት። እንድትታመን ትፈልጊያለሽ?
ይሄ ሊሆን እንደሚችል እኮ አስቀድሜ ተናግሬ ነበር።
እባካችሁ በዚህ ሰዓት አትጨቃጨቁ። አሁን ብሌንን ማግኘት ነው ያለብን።
ለማንኛውም አሁን ወደ ፖሊስ ጣቢያ መሄድ አለብን።
ለምንድን ነው ቆይ የምንሄደው?
ሩት ቃሏን መስጠት አለባት። ዞሮ ዞሮ ፖሊሶች ማወቅ አለባቸው። ስለዚህ ጊዜ ለመቆጠብ አብረሽ መሄድ ትችያለሽ።
አሁን እኔ ለእሷ አንሼ ነው ፖሊስ ጣቢያ የምንሄደው?
አቤል ይኸውልህ፣ እኔ ከኔ የሚጠበቀውን አደርጋለሁ። ሄጄ ቃሌን እሰጣለሁ። ከዚች እብድ ሴት ጋር ግን መቀመጥ አልፈልግም።
ሩት የምርሽን ነው የምታወሪው?
የምሬን ነው አቤል። በዚህ ሰዓት ምንም የምቀልድበት ሰዓት የለኝም።
እሺ እንደዛ ከሆነ እዚህ ምንም አንሰራም። ተነስተን ፖሊስ ጣቢያ እንሂድ።
ይቺ ማትረባ። ቆይ ለምን እንድመታት አልፈቀዳችሁልኝም ነበረ? ሲጀመር የት እንደደበቀቻት ታወጣለች።
ቆይ እሱን ማድረግ እኔ የሚከብደኝ ይመስልሻል? ግን ደግሞ እንደዛ ብናደርግ ልጅቷን እልህ ውስጥ ነው መንከታት። ስለዚህ አሁን ታግሰን በብልሃት ነው ማለፍ ያለብን።
ቆይ አንቺ ልጅ ስለምን መታገስ ነው የምታወሪው?
እውነት ለመናገር በብሌን መጥፋት ላይ የሩት እጅ ያለበት አይመስለኝም።
ምን ማለት ነው ታዲያ? ከሷ ውጪ ማን ሊሆን ይችላል? ሲጀመር ከብሌን ጋር ጸብ የነበራት ሩት ብቻ ናት።
እሱማ ትክክል ነሽ፣ ግን ቅድም ስጠይቃት ሁኔታዋ ምንም የምታውቅ ነገር አይመስልም። ለሁሉም ነገር አዲስ ነው የሆነችው።
እውነት ለመናገር እኔ ካቤል ጋር ነው የምስማማው። ነገሩን ሁሉ ስትሰማው እኮ የመጀመሪያዋ ነበር። ደግሞ ብታስመስል ኖሮ እናቅባት ነበር።
አቅጣጫችንን አንድ ሰው ላይ ብቻ አድርገን ትክክለኛ ወንጀለኛ እያመለጠ ነው። ይህኔ እሱ በራሱ ዓለም እየተንፈላሰሰ ነው ያለው።
ቆይ እናንተ ሰዎች ጤና የላችሁም እንዴ? እንዴት ነው ሩትን ደግፋችሁ የምትናገሩት?
አንቺ ብቻ አይደለሽም እኮ በብሌን መጥፋት የተናደድሽው። እንዴ ደግሞ እርግጠኛ ነኝ ትገኛለች። ስለዚህ አንቺ መጨነቅ የለብሽም። እኛንም ለመረዳት ሞክሪ። እኛ የሚሻለውን ብለን የምናስበውን እያደረግን ነው።
ማርቲ፣ ጭንቀትሽ እኮ ይገባኛል፣ ግን አንድ ሰው ላይ ብቻ ትኩረት ማድረጉ አያስፈልግም።
ወይኔ ጓደኛዬ፣ ይህኔ እኔ ብሆን ኖሮ እስካሁን አግኝታኝ ነበር።
ቆይ ግን የምር ነው ብሌን ጠፍታለች የተባለው?
ቃልሽን ሰጠሽ?
አዎ፣ እኔ የማውቀውን ነገር በሙሉ ለፖሊሶች ነግሬያቸዋለሁ።
እና ምን አሉሽ? የተፈጠረ ነገር አለ?
ምን እንዲሉኝ ጠብቀ ነው አቤል? እኔ እኮ ብሌን ራሱን መጥፋቷን ያወቅኩት አሁን ነው አይደል?
እሺ፣ ግን ምናልባት ተገናኝታችሁ ከሆነ?
ይኸውልህ አቤል፣ እኔ መናገር ያለብኝን ነገር በሙሉ ለፖሊሶች ነግሬያቸዋለሁ። አሁን እኔም መጨቅጨቅ አይጠበቅብህም።
ትሰሚኛለሽ? ፖሊሶቹ የፈለጉትን ሊሉ ይችላሉ። ብሌንን ግን እንደደበቅሻት እኔም አንቺን በደንብ እናውቀዋለን።
እኔ አይደለሁም አልኩሽ እኮ ሴትዮ፣ ጆሮሽ መስማት አይችልም እንዴ?
አፍሽን እንዳከፍች ከአንቺም ብሶ እኔን ትናገሪኛለሽ።
በቃ አትጨቃጭቁ በእናታችሁ። ማርቲ፣ ጭንቀትሽ እኮ ይገባኛል። የብሌን መጥፋት በጣም አስጨንቆሻል። ግን ደግሞ በቃ አንቺ የግድ መረጋጋት አለብሽ።
ጥሩ፣ የብሌን መጥፋት ማናችሁም አላስጨነቃችሁም ማለት ነው። እኔ መፈለግ ያለብኝ ቦታ ሄጄ እፈልጋታለሁ።
ቆይ ማርቲ፣ ለምን እንደዚህ ትያለሽ?
ተዋት በቃ። ጭንቀቷ የማይሆን ነገር እንድታወራ እያረጋት ነው።
እና አሁን ፈቃዳችሁ ከሆነ መሄድ እችላለሁ?
መሄድ ትችያለሽ።
ስሚ፣ አምነንሽ እንዳይመስልሽ እሺ። የብሌን መጥፋት ውስጥ እጅሽ ካለበት እኔ ራሴ ነኝ የምገልሽ።
ይኸውልሽ አሁን እኮ ያለነው ፖሊስ ጣቢያ ጋር ነው። አንቺ እንደምትይው ምንም ማድረግ አትችይም። ምክንያቱም አሁን የዛትሽው ዛቻ ራሱ ወንጀል እንደሆነ ታውቂያለሽ።
እባክሽ አፍሽን አትክፈቺ። ከፈለግሽ እዚሁ ገድዬ ማንነቴ እንዳላሳይሽ እሺ።
ቆይ ሴቶቹ ምን አድርጊ ነው የሚሉኝ? አቤል፣ ለምንድን ነው ስርዓት እንዲኖራቸው ማትነግራቸው?
እባክሽን ሩት፣ ይሄ የማይረባ ቀልድሽን ይዘሽ ወደዛ ሂጂልኝ።
እሺ። አቤል፣ እሺ አሁን ምንድን ነው የምናደርገው? ግራ ገባኝ እኮ። ኧረ ጭንቅላቴ በሀሳብ ሊፈነዳ ነው።
ግን ምን አይነት የሚያጽናና ቃል ተናግሬ እንደማጽናናሽ አላውቅም። ግን በቃ እኔም ግራ ግብት ብሎኛል። በጣም ነው የከፋኝ። የብሌን መጥፋት ሁላችንንም አስጨንቆናል። በዚህ ሰዓት ምን እያደረጓት እንደሆነ አናውቅም። የሆነ ነገር እንዳያደርጓት በጣም እፈራለሁ። ቆይ እሺ አሁን ቲና ግን እንዴት ናት?
አታስብ፣ እሷን በጣም ደህና ነች። ትምህርት ቤት አልሄድም ስላለችኝ አባዬ ጋር አስቀምጫት ነው የመጣሁት።
ወይኔ ቲና፣ እህቷን ካጠገቧ ስታጣ ምን ያህል ሊከፋት እንደሚችል በቃ ማሰብ አልቻልኩም።
ስዩም፣ ቆይ ምንድን ነው ያደረግከው? ብሌን እናንተን የደበካት?
እኔ የምልሽ ከዛ እዚህ ድረስ ይዘሽኝ የመጣሽው ይሄን ተራ ተረት ተረት ለማውራት ነው?
ትሰማኛለህ? ይሄ እጅ እጅ የሚል ቀልድህን አቁም። ይልቅ ብሌን የት እንዳለች ንገረኝ።
አንቺ ሴትዮ ከልብሽ ነው እንዴ የምታወሪው?
የአቤልና የነዛ ጓደኞቿ አይንኛ ላይ እንዳለ እያወቅህ እንዴ እንደዚህ ታደርጋለህ?
እኔ ብሌን ምንም አላደረግኳትም።
በጭራሽ አላምንህም። የአንተ ድርቅና አይደለም ብሌንም ማገት ይቅርና ሌላም ነገር እንደሚያስደርግህ በደንብ አውቃለሁ ስዩም።
እንግዲህ ማመን ያለማመን የራስሽ ጉዳይ ነው። እኔ ግን ምንም አላደረግኳትም። ቆይ የምታወሪው ነገር ከልብሽ ነው?
እኔ ስታስበው በዚህ ምቀልድ ይመስላል? አሁን እኮ ብሌን ጠፍታለች።
ቆይ የት ነው የጠፋችው?
እኔ በምን አውቃለሁ? እኔ ይሄን ነገር ባውቅ አንተን ጠይቀሃለሁ?
ብቻ ሩት የማይሆን game እያሰብሽ እንዳይሆን። ብሌንን አግተሽ እኔ ላይ ለማላከክ እየሞከርሽ ከሆነ ከወዲሁ ብታቆሚ ነው የሚሻልሽ።
ስታይን ቆይ ደደብ መስልሃለሁ? አንተ እኮ ያጎቴ ልጅ መሆንህን ላቤል ነግሬዋለሁ አይደል እንዴ? አንተ ደግሞ ተያዝክ ማለት ለእኔም አይቀርልኝም። እኔ ደግሞ እንደዚህ አይነት ስህተት የምሰራ ደደብ ሰው አይደለሁም በዚህ ሰዓት።
ለካ ማሰብ ትችያለሽ።
ስዩም፣ አሁን ሰዓቱ የቀልድ ሰዓት ነው እንደሚመስልህ?
ወይኔ ብሌን፣ ቆይ ማን አግቷት ይሆን ደግሞ? ከአንቺ ውጭ ሌላ ጠላት አላት እንዴ?
አሁን ደርሰህ መጨነቅ ጀመርክ ነው ወይስ የድሮ ፍቅር አገረሸብክ?
ቢያገረሽብኝስ ከብሌን እኮ ወይስ ቅናት ምናምን መጣብሽ? አገረሸብሽ?
ይልቅ አትሟዘዝ። አሁን ዞር በልኝ ከፊቴ።
አሁን ብሌን መጥፋቷ ለኛ ጥሩ ካልሆነ ቆይ ምን ልናደርግ ነው?
ጥሩ፣ አንተ እጅህ ከሌለበት ምንም የሚመለከተን ነገር የለም። እንደውም አጋጣሚው ለእኛ በጣም ጥሩ ይመስለኛል።
ግን እኮ የአቤልና የዛች ጓደኛዋ አይን እኛ ላይ ነው። ቆይ ምን ልናደርግ ነው? ማለት የሆነ ነገር አድርገው እኛ ላይ ቢያሳብቡት?
ይኸውልህ እነሱ በፍጹም እንደዛ ማድረግ አይችሉም። ምክንያቱም ምንም አይነት ማስረጃ የላቸውም። ስለዚህ ምንም ሀሳብ አይግባክ።
አንድ ነገር ደጋግሜ እንድናገር እያደረግሽ ነው።
ታዲያ ሌላ ምን ማድረግ እንችላለን? ጥሩ ነገር ወደኛ እንዲመጣ ከመመኘት ውጭ።
ብሌን ግን ባትታገትብኝ ደስ ይለኝ ነበር።
ባክን ስዩም፣ ደርሶ ሀሳቢ አትሁን። ምንም አያምርብህም። አታስመስል።
አንቺ አፍሽን መክፈት አቁም። ለማንኛውም ብሌን መፈለግ አለብኝ።
ወዴት ነው?
ብሌን መፈለግ አለብኝ።
ያማሃል እንዴ? ቆይ ስዩም፣ ምን እያሰብክ ነው ያለኸው?
ምን አሰብኩኝ? ሰሚኛለሽ? ተራ ንትርክሽን አቁሚልኝ።
ይኸውልህ ስዩም፣ የምታደርገውን ነገር ብታቆም ነው የሚሻልህ። ምክንያቱም እኔ እቅዶቼን እንኳን ገና አሳክቼ አልጨረስኩም።
እየሰማሽ ነዋ? እኔ ህፃን ልጅ አይደለሁም። እሺ አሁን ልሂድበት።
ወይኔ ሩት፣ እንዴት አድርጌ ነው ነገሮችን ማስተካከል ያለብኝ? በእርግጥ እኮ የተፈጠረው ነገር ለእኔም ጥሩ ነው አጋጣሚው። አቤልን እንደምንም ብዬ ይህችን አጋጣሚ ተጠቅሜ የራሴ ማድረግ አለብኝ።
ስማ፣ እቺ ማትረባ ልጅ ገነት የተባለች እንደ ገመትኩት እንቅፋት ሳትሆንብኝ አትቀርም።
ምን የተፈጠረ ነገር አለ እንዴ?
አሁን ብሌንን በእጅ አስገብቼ እልሃለሁ። ቆይ ቃል የገባህልኝን መች ነው የምትሰጠኝ?
ቃላችን ይህ አልነበረም። ብሌንን መጀመሪያ ማግባት አለብኝ። ያኔ የምትፈልጊውን ነገር ትወስጃለሽ።
ትሰማኛለህ ሰውዬ? አንተ እዚህ እንደቀጠርካቸው ሰዎች እኔ ልፍስፍስ እንዳልመስልህ። እኔን ለመሸወድ ብትሞክር እሰራልሃለሁ። ስማኝ ደግሞ ጓደኛዬን ነው አሳልፌ የሰጠው።
እና ቆጨሽ እንዴ ለእኔ በመስጠትሽ?
አንደላቅቄ ነው ማኖራት።
እኔ ግን አይመስለኝም። ረሳው እንዴ? ያኔ እኮ እኔንም እንደዛ ብለህ ወስደህ ነበር የተጫወትክብኝ።
ተይ እንጂ ምስጋና ቢስ ሰው እንደማልወድ ታውቂያለሽ።
ትሰማኛለህ ሰውዬ፣ እኔ ከአንተ ጋር ለመመላለስ አይደለም የደወልኩልህ፣ ገንዘቤን እንድሰጠኝ እንጂ ጓደኛዬንም የካድኩበትንም ጭምር። አሁን ሌላ ነገር ከመፈጠሩ በፊት ብሩን አስገባልኝ።
እሺ ጥሩ። አሁን ትጠይቅኛለሽ ብዬ ስላላሰብኩበት አላዘጋጀውም። አሁን አዘጋጅልሻለሁ።
እሺ፣ ግን በፍጥነት ነው እንድታስገባልኝ የምፈልገው። ካለበለዛ ግን እነዛ የማይረቡ አቤልና ገነት የተባሉ ልጆች ሊጠረጥሩ ይችላሉ።
ስለ እሱ ምንም እንዳታስቢ፣ ከኛ የሚጠበቀውን ነገር እናደርጋለን። Hello፣ ስማኛለህ? ልጅቷ በጣም ንቀት ጀምራለች። ይህ ደግሞ የኔን እቅድ ይዞ ገደል ነው የሚገባው። ስለዚህ አንድ ነገር እናደርግ። እኔ ምን አውቃለሁ? ብቻ ግን በአስቸኳይ አንድ ነገር እንድታደርግልኝ እፈልጋለሁ። የቀጠርኩ እኮ ሁሉም ነገር እኔ እንድናገር አይደለም። አንዳንድ ጊዜ ጭንቅላትን ተጠቀምበት። ለማንኛውም ያሰብከው ነገር ካለ አሳውቀኝ። ቻው። ቺ ባቄላ ካደረች አትቆረጠምም።
ደግሞ እሺ ምን ቀርቶሽ መጣሽ?
ተው እንጂ አቤል። እኔ እኮ የብሌን መጥፋት በጣም ስላስጨነቀኝ ነው በዚህ ምሽት የመጣሁት።
በእናትሽ ሩት፣ እያወኩሽ የማይሆን ነገር አትናገሪ።
አንተ እኮ ችግር ይሄ ነው አቤልዬ። በዚህ ሰዓት እኔ ብሌንን እወዳታለሁ ብልህ መቼስ አታምነኝም። ግን ደግሞ የብሌን መጥፋት በጣም ያስጨንቀኛል። ምክንያቱም እኔም ሴት ነኝ።
እሺ ግን አሁን እዚህ መምጣትሽ ምንም ጥቅም የለውም።
ተው እንጂ አቤልዬ፣ እኔ እንደዚህ ስትለኝ በጣም ነው የሚከፋኝ። ምክንያቱም እኔ እናንተ እዚህ ምድር ላይ ካልተረዳዳን ቆይ ማን አለን?
በቃሽ ሩት፣ እኔ ለራሴ ተጨንቄያለሁ። ይሄ ድራማሽን አቁሚና ውጭልኝ።
አቤል በጣም እየተቆጣኸኝ ነው ታውቆሃል።
በጣም ይቅርታ፣ ግን በቃ አሁን ብቻዬን መሆን ነው የምፈልገው።
በዚህ ሰዓት በጣም አስፈልግሃለሁ አቤል። ብቻህን በጭራሽ ልተውክ አልችልም። በዛ ላይ የብሌን ነገር አይታወቅም። በዚህ ሰዓት የሆነ ሰው ጋር ሆና ሊሆን ይችላል።
የምታወሪውን ነገር አንቺ ራስሽ ትሰሚዋለሽ? ምን አይነት ጉድ ነሽ?
አቤልዬ ታዲያ ለምን እኔን ትወቅሰኛለህ? እውነት ሊሆን ይችላል፣ ማን ያውቃል?
ሩት በጣም ትዕግስቴን እየተፈታተንሽው ነው። እሺ በቃ አሁን ውጭልኝ።
እኔ ደግሞ እንደዚህ ተጨንቀህ እያየሁህ በጭራሽ ጥዬህ ልሄድ አልችልም። እዚሁ መቀመጥን እመርጣለሁ።
ሩት ደግሞ ድርቅናሽ በጣም የከፋ ነው። እሺ እዚህ መቀመጥ ነው የምትፈልጊው? በቃ አንቺ ቁጭ በይ፣ እኔ እወጣልሻለሁ።
አቤል አቤል ጠብቀኝ፣ እሺ ጠብቀኝ።
አንቺ ደግሞ ምን ያነፋርቅሻል?
ምን ማለት ነው? ብሌን እኮ ከጠፋች ሁለተኛ ቀኗ ነው።
ታዲያውን ነው የምታዝኚው? መጀመሪያ ነበር እንጂ ማዘን። ያኔ ሩትና ፋጣት ስላችሁ እምቢ አላላችሁም? ታዲያው ምን ያነፋርቅሻል?
ታዲያ አንቺም ሁኔታ እኮ ትክክል አይደለም ማርቲ።
እና ምን ላድርግ? ግራ ገባኝ እኮ።
መጣ። የሰማው አዲስ ነገር የለም?
እኔ ምንም የሰማሁት ነገር የለም። እናንተስ ምንም የሰማችሁት ነገር የለም?
ወይኔ ጓደኛዬ፣ እኔ በአንቺ ቦታ ልሰዋርልሽ።
ተመለሰልኝ። ምንም የሰማችሁት ነገር የለም ማለት ነው።
አቤል፣ እሺ አሁን ምን ልናደርግ ነው? ጨነቀኝ እኮ።
እኔ ምን አውቄ ገኒ፣ እኔ ራሴ እኮ በአይኔ እንቅልፍ አልዞረም።
ቆይ እኔ የምለው በዚህ ሰዓት ጆኒ መኖር አልነበረበትም? ቆይ የት ነው ያለው?
እሱ ለስራ ከከተማ ወጥቷል። እዛ ሆኖ ምንም ማድረግ ስለማይችል ብዬ ነው ያልነገርኩት።
ቆይ ጆን መሄዱና ብሌን መታገቱ አጋጣሚ ብቻ ነው?
ምን ለማለት ፈልገሽ ነው?
ይቅርታ ገኒ፣ እኔ በዚህ ሰዓት ሁሉንም ሰው ነው የምጠራጠረው። ጆኒ በዚህ ሰዓት እንዴት ሊሄድ ቻለ? በዛ ላይ ደግሞ እስከ ዛሬ ድረስ ወጥቶ አያውቅም። ስለዚህ ብሌን መጥፋቷን የሱ መሄድ አጋጣሚ ሊሆን አይችልም።
ማርቲ፣ እያልሽ ያለሽው ነገር ግን ገብቶሻል?
መቼስ የማላውቀውን ነገር አላወራም። ገኒ፣ ስታስቢው ይሄ ነገር አጋጣሚ ብቻ ይመስልሻል?
እባክሽ ማርቲ፣ እዚህ ነገር ውስጥ አታስገብኝ። እኔ በአሁኑ ሰዓት ማንም መጠርጠር እንዳለብኝና እንደሌለብኝ አላውቅም።
እንዴ ማርቲ፣ ምን ሆነሻል? ጆኒን እያወቅሽው እንዴት እንደዚህ በማይረባ ነገር ትጠረጥሪዋለሽ?
ይቅርታ፣ በዚህ ሰዓት እኮ ሰውን አውቀዋለሁ ማለት ከባድ ነው።
ካላመንሽ እንደውም ደውዬ አገናኝሻለሁ።
አይሰራም ስልኩ፣ ኔትወርክ ነው መሰለኝ።
ይሁን አቤል፣ ያላመንክበትን ነገር ለመመስከር አትሩጥ። አየህ አይደል ጆኒም ተጠርጣሪ ነው።
እባክሽን ማርታ፣ ይህ የማይረባ ጥርጣሬ ነው።
ይኸውልኝ ብቻ እንዳይጣላት ብላ ፍርድ ውስጥ አትክተቱኝ ትላለች። እሱ ደግሞ ለጓደኛው ጥብቅና ይቆማል። እንዴ ቆይ የብሌን መጥፋት አላሳሰባችሁም እንዴ?
እንዴ ማርቲ፣ ቆይ ምን እየሆንሽ ነው? አንቺ ብቻ ለብሌን የተጨነቅሽ ያህል አታስመስይ እንጂ እኛም እኮ ጨንቆናል። ደግሞ አንቺ በምትዩ በእያንዳንዱ ነገር መስማማት የለብንም። እኛም የራሳችን ሀሳብ አለን። ይኸውልሽ እዚህ ተሰብስበን ያለነው ስለ ብሌን ጨንቆን አይደለ? ስለዚህ ስለ ብሌን ብቻ ነው ማሰብ ያለብን።
ገኒ ትክክል ናት። ጭንቀትሽ ይገባኛል፣ ግን እንደዚህ በመሆን ምንም ነገር አይገኝም።
እንዴ ቆይ ሁላችሁም ስለ ራሳችሁ ብቻ ነው እንደምታስቡት?
ምን ለማለት ነው የፈለግሽው? በግልጽ አትናገሪም?
እሺ ቆይ ምንም ሳናደርግ አሁን እጃችንን አጣጥፈን ልንቀመጥ ነው ማለት ነው?
ማርቲ፣ እኔም እኮ ምኑን ከምኑ ማገናኘት እንዳለብኝ ግራ ስለገባኝ ነው። እሺ ምን እናድርግ?
አንተ ደግሞ እዚህ ምን ትሰራለህ? ብሌን እንደሆነች የለችም፣ ጠፍታለች።
አንተ እዚህ ምን ልትሰራ መጣ? ሲጀመር አንተ ነው ያገትካት አይደለ? ቆይ እንዴት ይሄንን አላሰብኩትም ነበር።
እንዴት እንደዛ ትያለሽ? እኔ መጥፋቷን ሰምቼ አብሬያችሁ ልፈልጋት ነው የመጣሁት።
ቆይ እሺ መጥፋቷ ማን ነገረ? ሩት ናት አይደለ?
አሁን ቀልዱን አቁምና ወደ መጣህበት ቀጥ ብለህ ሂድ።
እንደውም አልወጣም። ትቀልጃለሽ እንዴ? የጠፋችሁ ከየኔ ብሌን ናት።
ማን ያንተ ያን ብሌን ያደረጋት? አሁን ቀልዱን አቁምና ከዚህ ውጣ እሺ። ከአንተ ጋር የምንጨቃጨቅበት ጊዜ የለንም።
ቆይ ለምንድን ነው ዛሬ እንኳን አፍሽን ማሰበስቢው አንቺ ልጅ?
ይኸውልሽ ገኒ፣ እኛ ስንት የሚያሳስበን ነገር አለ። አንቺ እንዴት ከእሱ ጋር አፍሽን ትከፍቻለሽ?
በቃችሁ፣ ሁላችሁም ይበቃል። አሁን ብሌንን እንዴት ማግኘት እንዳለብን ነው ማሰብ ያለብን።
ትክክል አቤል፣ በአንተ ሀሳብ ሙሉ ለሙሉ እስማማለሁ።
እሺ ታዲያ ከየት ነው መጀመር የምንችለው? ምናልባት የተጣላችሁ ሰው ካለ።
አንተ ነህ። ከአንተ ውጭ ሌላ ማን ይሆናል?
ሩት፣ ከእሷና ከአንተ ውጭ ማንም ይሄን ሊያደርግ አይችልም።
እያላችሁ ያላችሁን ነገር ታውቋችኋል። ይሄ እኮ ቀላል ወንጀል አይደለም። ደግሞ እንዴት ያለ ማስረጃ እንደዚህ ብላችሁ ታወሩብኛላችሁ?
እባክህ ማስረጃ ማስረጃ የምትለውን ነገር ይዘው ወደዛ ውጣ።
እሺ ማለት በቃ ችግር የለውም። የሆነ ስለተጨነቃችሁ ነው እንደዚህ እያላችሁ ያላችሁት ብዬ ልወስደው እችላለሁ።
Hello፣ ያዘዝኩትን ነገር ከምን አደረስክ? በጣም ጥሩ። በአስቸኳይ ይህ ነገር እንዲፈጸም እፈልጋለሁ። ከማን ጋር ጦርነት እንደጀመርሽ አላወቅሽም።
ምን እያልሽ ነው ማርቲ? እራስሽ አይደለሽ እንዴ ከጆኒ ጋር ስጣላ እሱ ጥሩ ሰው ነው እያልሽ ስትመክሪኝ የነበረው?
ታዲያ ያኔ ነው የሰው ልጅ እንደሆነ እንደ መጽሐፍ ተገልጾ አይነበብም።
ይኸውልሽ ማርቲ፣ ብሌንም ማግኘት አለብን፣ ግን ደግሞ ትኩረታችንን የተሳሳተ ሰው ላይ አድርገን አይደለም። አቤልን አታስቀይሚው። አቤል እኮ በጣም እያገዘን ነው ያለው።
እሺ ቆይ ለምንድነው ለጓደኛው ስራ እንደሆነ የሚደብቅለት? ውሸታ ነው።
እኔም እኮ ግራ ገባኝ። እርግጠኛ ሆነሽ እኮ ነው የምታወሪው። ነው የምታውቂው ነገር አለ? የምታውቂው ነገር ካለ ንገሪኝ። የገባበት ገብተን እናወጣዋለን። የትም አባቱ አይሄድም።
እንዴ አይታይሽም እንዴ? ቅድም እንኳን አቤል ሲደውልለት እኮ ስልኩ አይሰራም ነበር።
እኔ አላውቅም፣ ግን እንደዚህ አይነትን ነገር ዝም ብለን ሰው ላይ መደፍደፍ አንችልም። ቀላል ነገር እኮ አይደለም።
እመኚኝ ገኒ፣ እኔ ከልቤ ነው። ይሄ ነገር ዝም ብሎ አጋጣሚ ብቻ አይመስለኝም።
ቆይ እሺ፣ ቀድሞ ሩትና ስዩም ስትይ አልነበር እንዴ?
አዎ አንድ ላይ ሊሰሩ አይችሉም። ቆይ አንቺ ደግሞ ምንድን ነው የምትይኝ?
እንዴ ጆኒና ሩት ናቸው አንድ ላይ የሚሰሩት?
ቆይ ያኔ ያዙ ይልቀቁኝ እንዳላልሽ አሁን ደግሞ ለጆን ጠበቃ ልትሆኚ ነው?
እኔ ጠበቃ አልሆንኩም። ማን አባቱ ስለሆነ ነው እኔ ጠበቃ መሆንለት? ነገር ግን አንቺ እያልሽ ያለሽው ነገር ምንም አያሳምንም።
ማመን ስላልፈለግሽ ነው እንጂ ሁሉም ነገር ግልጽ ነው። አንቺ ወዳጅነቱ እንዳይቀርብኝ ብለሽ ለማመን ተቸገርሽ እንጂ።
ማርቲ፣ እኔ እኮ ሀዘን ላይ ነሽ ብዬ ነው እንጂ በጣም መጥፎ ነገሮችን እየተናገርሽ ነው።
ትሰሚኛለሽ ገነት፣ ሁላችሁም ተሰብስባችሁ አንድ ላይ ገደል መግባት ትችላላችሁ።
ማንን ነው አንቺ? እንዴ ናት ምን ሆናለች ይቺ ልጅ? ሀዘኑን ለብቻው አደረገችው እንዴ? ቆይ እኛም እንደተጨነቅን አይታያትም ነው ወይስ ምንድን ነው?
እቺ ገነትና ማርታ የሚባሉት ሰዎች ግን ከኛ ራስ የሚወርዱ እየመሰለኝ አይደለም።
ምንድን ነው ያልከው? ስዩም አገኛቸው እንዴ?
አዎ አግኝቻቸው ነበር። የአቤል ተብዬሽም እዛ ነበር።
ስዩም፣ ቆይ ምን ለማድረግ እየሞከርክ ነው? እንዳታገኛቸው ተነጋግረን አልነበር እንዴ?
እኔ ደግሞ እንደማገኛቸው ነግሬሽ ነበር። ትሰሚኛለሽ? ብሌን ላይ አንድ ነገር እንዲደርስ አልፈልግም።
ስዩም እየቀለድክ ነው፣ እየቀለድክ ነው ስዩም። ታውቃለህ፣ እኔ አሁን ላይ ለቀልድ የሚሆን ጊዜ የለኝም።
ቀልድ ነው ያልሽው? ሰሚኛለሽ? ምንም ቀልድ የሚባል ነገር የለም። እስካሁን ታገስኩሽ በጣም። ከዚህ በኋላ ግን እኔ የምለውን ነገር አንድ በአንድ ታደርጊያታለሽ። ሰማሽኝ? ተግባባና? ተግባባን?
ተግባብተናል።
በጣም አሪፍ። እንደዚህ አደብ ስትገዢ ነው የሚያምርብሽ። ሰማሽኝ አይደለ?
ሰምቻለሁ። ሁሉም ነገር በፈለግከው መንገድ ይሆናል።
በጣም አሪፍ።
ተረገምክ።
የብሌን መጥፋት ላይ ማርታ እጅ አለበት? ምን? ይሄማ በፍጹም ሊሆን አይችልም። ይሄማ የዛች የሩትና የስዩም ስራ መሆን አለበት።
እዚህ ምን ትሰሪያለሽ? ጭራሽ ሰፈሬ ድረስ መተሽ ሰላሜን እየነሳሽኝ ነው።
ስሚ አንቺ፣ እዚህ ነገር ውስጥ እጅሽ አለበት።
ምንድን ነው የምታወሪው? አልገባኝም። ሰፈሬ ድረስ መተሽ እየሰደብሽኝ ነው።
ገና እገልሻለሁ። ምን አይተሽ?
ልቀቂኝ! ምን እያደረግሽ ነው? እያሳመምሽኝ ነው። ልቀቂኝ!
ተናገሪ። ብሌን የት ነው ያደረግሻት?
ነገርኩሽ እኮ ስለ ብሌን ያለውን ነገር በሙሉ ለፖሊሶች ነግሬያቸዋለሁ። ምንም አውቀው ነገር የለም።
ታዲያ ይህን ወረቀት ማን የላከው?
ይሄ እኮ በብሌን መጥፋት ላይ የማርታ እጅ አለበት ነው የሚለው ነው ወይስ የማርታ እጅ አለበት የሚለውን ሩት ብለሽ አንብበሽው ነው? መቼስ ተሳስተሽ ነው የሚሆነው።
ይህንን መልእክት ማን የጻፈው?
እኔ በምን ላቅ እችላለሁ? መቼስ ጠንቋይ ትቀልባለች አላሉሽም አይደል?
ሩት፣ እየቀለድኩ አይደለም። ያለበለዚያ እዚሁ ነው የምጨርስሽ። እሺ?
ቆይ ምን አድርጊ ነው የምትይኝ? እኔ እኮ ምንም የማውቀው ነገር የለም አልኩሽ አይደል እንዴ? ለምንድን ነው እናንተ ሰዎች ከህይወት የማትወጡት?
ምክንያቱም መሰሪና አስመሳይ ስለሆንሽ ይሆናል።
ከፈለግሽ አለማመን ትችያለሽ፣ ግን ደግሞ ከኔ ራስ መውረድ አለብሽ። ካልሆነ ለምን ሄድሽ ማርታን አትጠይቂያትም? እሷ በደንብ የምታውቅ ይመስለኛል።
ቆይ በአንቺ ድራማ ታልዬ የብሌን የብዙ ዓመት ጓደኛ ምርጥ ይመስልሻል? ያን ያህልማ ደደብ አይደለሁም።
ምን ይባላል መሰለሽ ገነት፣ እሳት በሌለበት ጭስ አይታየም ይባላል። ስለዚህ መልካም የመወዛገብ ጊዜ ይሆንልሽ። ሌላውን ላንቺ የቤት ስራ ብተውልሽ አይሻልም? ራስሽ ድረሽበት።
እሳት በሌለበት ጭስ የለም። ገነት አስቢ አስቢ አስቢ። በእነዚህ ሴጣን ድራማዎች መታለል የለብሽም። የሆነ ነገር ማድረግ አለብኝ። Hello፣ ገነት ነኝ። የት ነው ያለው? እሺ፣ እንደዛ ከሆነ ሰፈር ድረስ እመጣለሁ። እሺ።
ግን ምን ሆነሽ ነው? ፊትሽ ልክ አይደለም። አልቅሰሽ ነበር እንዴ?
አሁን ስለ እኔ መጨነቁን ተውና ይሄን ወረቀት ያው።
ምንድን ነው ደግሞ?
አንብቧ ነው ወይስ እኔ ላንብብልህ?
ምን እንዴ? ይሄማ በፍጹም ሊሆን አይችልም። ይኸውልሽ እኔ ማርቲን በደንብ ጠንቅቄ አውቃታለሁ። ማርቲ መቼም እንደዚህ ልታደርግ አትችልም።
እኔም እንደዛ ነበር ያልኩት። እንደውም ይቺ ሩት ወጥመድ ውስጥ ያስገባችን መስሎን ሄጄ ላፋጣት ሞክሬ ነበረ፣ ግን ምንም እንደማታውቅ ነው የምትመስለው።
ቆይ አንቺ ይሄን ወረቀት እንዴት አገኘሽው?
አንዱ መንገድ ላይ ገፍትሮ ነው የሰጠኝ።
ቆይ እሺ ማን ሊሆን ይችላል የጻፈው?
በእርግጠኝነት ብሌን የት እንዳለች ያውቃል። እኛ ላይ ለመጫወት እየሞከረ ነው።
ይሄማ እኮ በጣም ከባድ ነገር እኮ ነው። ዝም ብለን ሄደን ማርቲን ራሱ መጠየቅ አንችልም እንዴ? በኋላ ነገሩ ውሸት ከሆነ ራሱ እኮ አግባብ ሊሆን አይችልም።
እኔም እንደዛ ነው ያሰብኩት። ግን ደግሞ የሆነ ነገር ማድረግ አለብን። በቃ ቢያንስ እስከዛ እሷን ሄደን እናናግራት። ና እንሂድ።
እኔ የምልሽ ቆይ ማርታ ያደረገችው ይመስልሻል?
ግጥም አድርጎ ግጥም አድርጎ ያደረገችው ይመስለኛል። ምክንያቱም እኔ ድሮም ሳያት አትመቸኝም። እርግጠኛ ነኝ እሷ አድርገዋለች። ደግሞ በጣም ነው ደስ ያለኝ።
ለነገሩ ባምንሽ ነው የሚሻለው። ክፉ ለክፉ በደንብ አይደለም የምትተዋወቁት።
ይኸውልህ ስዩም፣ አንተ የፈለግከውን ነገር ማለት ትችላለህ፣ ግን ደግሞ ማርታ ዛሬ እኔን በጣም አስደስታኛለች።
እኔ ግን አልለቃትም። የእውነት ብሌን አንድ ነገር አድርጋት ከሆነ ማለት ነው ፍጻሜው አያምርም።
ምን ልትሆን ነው ስዩም? እኔ አንተ በጣም የምትደብረኝ ደርሶ ተቆርቋሪ ስትሆን ነው። አርፈህ ብትቀመጥ ነው የሚሻልህ።
አንቺ በእናትህ ዝም ብለሽ አለፍልፊብኝ። እዚህ ለራሴ ጨንቆኛል።
ቆይ ለምን ድራማውን ትተህ ወደ ራስህ አትመለስም? ምን ልሁን ነው የምትለው?
ማርታን ራሴ ጠይቂያት እውነቱን ካልደረስኩበት ቆይ።
እሺ እውነቱ ላይ ደረስክ ተባለ። ከዛስ?
ከዛማ የሚፈጠረውን አንድ ላይ ብናይ አይሻልም?
ይኸውልህ ስዩም፣ ከእንቅልፍ ብትነቃ ነው የሚሻለህ። ምክንያቱም አንተ ብሌንም ፈልገህ ብታገኛት ብሌን አቤልን ብላ እንጂ የምትመጣው ውይ ስዩምዬ ወደ አንተ ልምጣ ብላ ወደ አንተ አትመጣም። እሺ አትጃጃል።
አፍሽን ዝጊ ብዬሻለሁ። አንቺ
እንግዲህ እኔ እውነቱን ነው የነገርኩህ። ከዚህ በላይ ምንም ላደርግህ አልችልም። እኔም ማመን ካልቻልክ እንግዲህ እጅና እግርህን አስሬ ማስቀመጥ አልችልም። የራስ ጉዳይ ነው።
ቆይ አንተ ደግሞ ከኔ የሚፈልገው ነው አጣጥፈህ የጠራኝ?
አንቺ ማን አባሽ ሆነሽ ነው? ቆይ ብሌን ያገትሻት? መልሽልኝ፣ መልሽልኝ።
ልቀቀኝ። ሲጀመር እኔ ያንተን የማይረባ በህልም ያየውን ወሬ ለመስማት የመጣው ይመስልሃል?
አንቺ ይኸውልሽ፣ ይሄ ተራ ወሬሽን ተይና ለምን እንዳገትሻት ብቻ ተናገሪ። ቆይ እንዴት ሰው እንዴት ጓደኛው ላይ
ትሰማኛለህ? ያንተን ወሬ ለመስማት አልመጣሁም። እሺ ከቻልክ አጠገቤ ጥፋልኝ።
እኮ እኔን መታሽ። በጣም አሪፍ። እሺ ማንነቴን በደንብ አድርጌ ያሳይሻል።
ይሄ የማይረባ ቆይ እንዴት ሊያውቅ ቻለ?
እንኳን አገኘሁሽ። እንደውም አንቺን ነበር እየፈለግኩሽ የነበረው።
አንተ ደግሞ ለምንድን ነው የምትፈልገኝ?
ማርቲ ግን ሰላም ነው?
አዎ ደህና ነኝ። አልመስልም?
አይ እኔ እንደዛ ማለት ፈልጌ አይደለም፣ ግን አንድ ጥያቄ ልጠይቅሽ ነበር።
ምንድን ነው የምጠይቀኝ? እሺ ጠይቀኝ።
ቆይ ብሌንን ያግታታል ብለሽ የምታስቢው ሰው አለ?
ቆይ እናንተ ሰዎች ያማችኋል እንዴ? ለምንድን ሁሉም ሰው እየመጣ አንቺ ነሽ ወይ ያገትሻት የሚለኝ?
ማለት ገነት እዚህ መታ ነበር?
ገነትም እንደዛ ነው የምታስበው?
ታዲያ እሷ ካላለችሽ ሌላ ማን ሰው ሊልሽ ይችላል?
አላቅም አቤል፣ ከቻልክ አንተም ካጠገብ ይጥፋልኝ።
አቤል ምን ሆነህ ነው?
ገኒ ጥርጣሬሽ ልክ ሳይሆን አይቀርም። የብሌን መጥፋት ውስጥ የማርታ እጅ ሊኖርበት ይችላል።
ምን ማለት?
ገኒዬ
ተናገሪ አንቺ እብድ። ብሌን የት ነው ያደረግሻት?
እኔ የማውቀው ነገር የለም።
አትዋሽ አንቺ እብድ። ብሌን የት ነው ያደረግሻት? ያለበለዚያ ግን እገልሻለሁ። ንገሪኝ።
ገኒ ገኒ ተረጋጊ፣ የማይሆን ነገር እንዳይፈጠር።
ልቀቀኝ አቤል፣ እገላታለሁ። ተናገሪ።
እያነቅሽኝ እኮ ነው። ስታስቢ ጓደኛዬን ማግታት ይመስልሻል?
አሁን መዘባረቅም ትተሽ ብሌን የት እንዳለሽ ንገሪኝ። ቆይ እንዴት እንደዚህ አይነት ነገር ታደርጊያለሽ? ብሌን እኮ እህትሽ ማለት ናት።
እሺ ልቀቂኝ፣ እነግርሻለሁ።
አሁን የምታውቂያትን ሁሉ ትናገሪያታለሽ።